ትንሽ ግራ የገባው ይመስለኛል ሞጣ። በተለይ የወሎ ኢትዮጵያውያን ወይም የወሎ የአማራ ልጆች በሚገርም ሁኔታ እያብጠለጠላቸው ሙልጭ እያደረገ ሲነግራቸው ምናምን ነገር ሰማውና በጣም በጣም አዝኛለሁ። ማለት for what? ለምን አስፈለገ? ገባ? ለምን አስፈለገ? በጣም የቆሸሸ መክዬ እንዴት ነሽ ውዴ? በጣም ያዘንኩት ለምን አስፈለገ? ምንድን ነው ፍላጎቱ? ቤታዬ እንዴት ነሽ? እና በጣም በጣም የሚያሳዝን ነገር፣ ብዙ ነገር ማለት ይቻላል። አማራው በጣም እየተበደለ እየተጨቆነ ብዙ ነገር ያለበት ማህበረሰብ እንደሆነ ለእሱ መንገር መቼም ለቀባሪ አረዱት ነው። የመጨረሻ ቁስል ሲሰቀስቅበት ይውላል የአማራን ልጅ። ለምን እንደፈለገ አልገባኝም። ለምን እንደፈለገ ይህን ጉዳይ አልገባኝም። የወሎ ልጅ አለባበሳቸው ሽርጥ የለበሰም እንደ ወሎ ቆንጆ አለ እንዴ በኢትዮጵያ ምድር ላይ? በኢትዮጵያ ምድር ብትፈልግ በቁንጅና ወሎን የሚያክል አለ እንዴ? አለ እንዴ? ማንም አይከራከርም በዚህ ጉዳይ። ለአማራ ወሎ ኩራቱ እንጂ ውርደቱ አይደለም። እውነት ለመናገር እመቤቴን ለአማራ ወሎዬ ኩራት ነው። ለአማራ ለኢትዮጵያ ኩራት ነው እንጂ የምታንቋሸው ህዝብ እንኳን አይደለም። እና በሚደንቅ ሁኔታ የወሎን ልጆች ዝቅ ለማድረግ ለማዋረድ ምናምን ሲውተረተር አይቸው በጣም በጣም አዘንኩኝ። ኧረ እንደው እያስተዋልን እንናገር። እንደው ፖለቲካ ቢጠፋ ወሎ ሽርጥ እንዴ ኢትዮጵያ ውስጥ እኮ ባህል ነው። አንተ ነህ እንጂ ያለ አይደል እንዴ እንዳንተ አይነት ሰገጤ የዛሬን አያርገው እንጂ በሙቀት 100 ዲግሪ ገብቶ ጋቢ አድርገህ የምትወጣ ሰገጤ አይደለ እንዴ? ቢያንስ እነሱስ ሙቀት ሲሆን ሽርጣቸውን ለብሰው ምን አድርገው ፏ ብልጭ ይላሉ። አንተ አለ አይደል እንዴ ከረባትን ምንን አድርገህ ገብተህ ከረባትን ምናምን ለብሰውላ ገብተህ አንድ የወሎ ልጅ ብታመጣ አፈር የሚያስመስል አንድ ሽርጥ የለበሰ የወሎዬ ልጅ ቢመጣ አንተ ከረባትን ሱፍን ምን ለብሰ ዝምባም ነው የምትባለው። አንድ የወሎዬ ልጅ አጠገብ ቢቆም የወሎ ወንድ አንድ ወለዬ ወንድ እመቤቴ ምስክሬ አንድ ወንድ ሞጣ አጠገብ ቢቆም ሽርጥ ለብሶ ያው እሱ ያለውን ነው የምላችሁ። ሽርጥ የለበሰ ፀጉሩን እንኳን አበጥሮ እቺ ሾጥ የሚያደርጓት ነገር አለች።
መጠለያ የለንም እኮ ነው የሚሉት ብዙ ልጆች ማለት ነው። እኔ እንደውም አቡዳቢ ኤምባሲ ማለት ነው ሲትራ በጣም ምርጥ ልጅ ሳላደንቃትም አላልኩም። ምርጥ ልጅ እንዴ!
አንድ ቁጥር ትጻፍና አስገባት።
አንድ
አመሰግናለሁ። ማነው የላክልኝ?
ሲጀመር ማለት ነው እንደዚህ ሲናገር ማንኛውም ሰው በዜግነት ሂዶ ነው የተሻለ አገልግሎት አግኝቶ የተሻለ ነገር አግኝቶ የሚመጣው? እስኪ ንገሩ እንዴ! እንደዚህ ሲቀጥል ደግሞ ማለት ነው እንኳን ሌላ ቀርቶ በኢትዮጵያ ጉምሩክ ባለስልጣን እኛ እኮ በጣም የተበደልን ሰዎች እኮ ነን። በጣም የተበደልን ሰዎች እኮ ነን። እንደኛ እንደ ኢትዮጵያ እኮ የተበደለ ሰው የለም። ደግሞ ለማለባበስ ትሞክራላችሁ እንዴ? ለኤምባሲ እንደዚህ ጉዳይ ካለሽ ትገቢያለሽ ምናምን እንዴ? ጉዳይ ስላለኝ ነው እኮ ኤምባሲ የሚሄደው። ባይኖረኝም
እሱ ነው እውነቷን ነው። ጉዳይ ካለሽ ትገቢያለሽ። አሁን እነሱ እንደዛ ነው የሚያደርጉት። ጉዳይ ሲኖርሽ ነው የሚያስገቡሽ። ግን normally
ቆይ ስማኝ
normally ማለት ነው እኮ ገብቶኛል። ይሄ ነው የምለው። Normally ማለት ነው ይሄ የሀገር ኤምባሲ ነው። የሀገር ኤምባሲ እኔን ካላስገባኝ ማን ነው
ማንን ሊያስገባ ነው?
አሁን example ማለት ነው፣ እኔ ኢትዮጵያ ሄጂ የኔ ኤምባሲ እዛ ነው ያለው። ካላስገቡኝ እንዴ የት ልሄድ? ከአገር ኤምባሲ ውጪ ማለት እኔ የት ልሄድ?
ሲጀመር ጉዳይ ከሌለክ ኤምባሲ ምን ታደርጋለህ? Of course ኤምባሲ የምትሄደው ለሆነ ጉዳይ ነው፣ የሆነ ነገር ለማስፈጸም ነው።
ስለዚህ
ዘበኛው ከበር ላይ ከመለሰክ
እንዴ ወይም ደግሞ እኮ ይኸውልህ እዛ የሚቀመጠው ቦታ ላይ፣ አሁን ቅድም ያልከው በእንግሊዝኛ፣ እዛ ሰውዬ የሚቀመጠው ቦታ ላይ ማለት ነው በቂ information ሊሰጥ የሚገባ ሰው መኖር አለበት እዛ ቦታ ላይ ማለት ነው። እስኪ በየትኛው ቦታ ነው በቂ information ተሰጥቶት? እንዴ ኤምባሲ እኮ የራሱ ትልቅ page እኮ ከፍቶ እኮ ለልጆቹ እኮ በቂ መረጃ ማዳረስ መቻል አለበት። የእኛ ልጆች እኮ የሚሞቱት እንዴ የፖሊስ ቁጥር የማያውቁ ስንት ናቸው?
አሉ። እውነት ነው።
የፖሊስ ቁጥር የማያውቁ ስንት ናቸው? መብትና ግዴታቸውን የማያውቁ ስንት ናቸው?
طيب አሁን ሳሪ ሳሪ ተረጋጊ ተረጋጊ። እንመለስ እንመለስ። ትንሽ አዲስ ሰዎች እየመጡ ማለት ነው እየጠየቁ ስለ ህግ ምናምን። እስካሁን ድረስ ምንም አይነት ህግ የለም። ምንም አይነት ምህረት አዋጅ የለም። የተቀየሩ ነገሮች ማለት የተወሰኑ ናቸው። 3 ወር ቪዛ ቀራ፣ አንድ ወር ቪዛ ቀራ፣ visit visa ማለት ነው። የ2 ወር ነው የሆነው። አሁን ስለ cancellation ደግሞ 6 ወር የሚባል ነገር እሱ ለ gold visa፣ ለአረንጓዴ ቪዛ green visa፣ ለትዳር ቪዛ እና በ labour office ደረጃ ማለት level 1 እና level 2 የተማሩ ሰዎች ላይ ዶክተር፣ መሀንደስ ምናምን እነሱ 6 ወር ጊዜ ይሰጣቸዋል ማለት ነው ከ cancellation በኋላ። ከዚህ ውጪ ምንም የተቀየረ ነገር የለም። ከ visit visa ለምሳሌ ጥያቄ፣ ከ visit visa ወደ ስራ ቪዛ ካገኘን መቀየር ይቻላል? አዎ ትችላላችሁ። ምህረት አዋጅ የሚባል የለም እስካሁን ድረስ ምንም ህግ የወጣ የለም። ሂዱ አስተካክሉ የሚል ነገር የለም። ሌላ አጋጣሚ ደግሞ አጋጣሚ የሆነው ገብታችሁ ማለት እንትን غرامة ያለባችሁ ሰዎች ዝም ብላችሁ ገብታችሁ system ላይ እዩት። Like 50% discount እየተደረገ ነው። እሺ ህግ ወጣ አይደለም ማለት እንዲቀነስላችሁ አይደለም፣ ግን check አድርጎ ዝም ብላችሁ።
ወደ አንድ ሀገር Information ማወቅ አለበት። ማን ነው information ማሳወቅ ያለበት? አዎ አንድ የኢትዮጵያ ኤምባሲ ማለት እኮ የኢትዮጵያ ኤምባሲ ማለት information ነው። Information ማግኛ ነው የኢትዮጵያ ኤምባሲ። እኛ ከሌለን እኮ ኤምባሲ ሊኖር አይችልም። መቼም የኢትዮጵያ ኤምባሲ ለባንጋሊ አይሰጥም።
لا يمكن تغيير تأشيرة الزيارة إلى عمل؟ لا يمكن حبيبتي، يمكن عادي تقدر تغير تأشيرة الزيارة، تقدر تغير على عمل، ما في مشكلة.
መረጃ መስጠት ግዴታ አለበት። መረጃ መስጠት ግዴታ አለበት። እንደ እንትን እንደ ኤምባሲነታቸው ይኸው እኛ እየሰጠን አይደል መረጃ ከእየሰማን ከእንግሊዘኛውንም እየሰባበርን አረበኛውንም እየሰባበርን ምንም እያልን እኮ መረጃ እየሰጠን
ታሚ አይልሻለሁ መቅዲ፣ ችግር የለም። በኋላ አስታውሽኝ፣ ስወጣ አስታውሽኝ። እሺ።
እና እኛ ከሌለን ኤምባሲ شو فايدة? ጠያቂ ጠይቂ። ማንን ልጠይቅ? ማንን ልጠይቅ? ለኤምባሲ ጠበቃ
የ2 ወር ቪዛ ስንት ነው bro? ዋጋው ማለት I don't know፣ እስካሁን ድረስ አላውቅም፣ ግን ማንኛውም ኤጀንሲ ማለት ነው ticket office system ያላቸው፣ ቪዛ system ያላቸው ይነግራቸዋል።
ምህረት አዋጅ የለም። እሺ ሳሪ ጥያቄ አትለፊ። እሺ ምን ጠየቃችሁ? ሳሪ ውዴ ንገሪያቸው። የሞተ ኤምባሲ ቀላል ነው። ተው ስንት አለ በሆዴ። አሁን አታናግሩኝ በጧቱ።
ታሚም ስንት ስት ነው ያለው ማለት አልገባኝም። ስንት ነው ታሚም ማለት? አሁን ልቀጥል ማለት ነው። እህታችን የምትለው ስድስት አይነት ታሚም አለ የሚባል ይሄ የለም ሲጀመር። ታሚም ማለት ታሚም ነው፣ አንድ ነው። ታሚም ትርጉሙ ምን ማለት ነው? ታሚም ትርጉሙ ምን ማለት ነው? በእንግሊዝኛ wanted